አንዳንድ ሰው ቤተክርስቲያን ኃጢአት ሲሰራ ከነ ኃጢአት ይጠፋል የሚለው አይደለ? እግዚአብሔር ጸጋ እንደዛ ነው። የእግዚአብሔር ጸጋ የመጣ ለወደቀው ሰው ነው፣ ለደከመው ሰው ነው። ተባረው የት ለሚሄደው ሰው ስማ፣ አንድ ሰው ኃጢአት ይሰራል። ሰው ሁሉ ኃጢአት ይሰራል የሚለው መጽሐፍ ቅዱስ። ሰው ሁሉ ኃጢአተኛ ኃጢአተኛ አይደለም። ሁሉም ሰው የቆመ በእግዚአብሔር ጸጋ ነው። የሁላችን ጀርባ ላይ ቤተክርስቲያን ማይክ እኔን ማይክ የሚያሳይ ነገር የለም። ግን አንድ ነገር አለ። ሰዎች ቤተክርስቲያን ውስጥ በሚያሳዩት character አትምጣ፣ ሂድ፣ ሙት ነው የሚባለው ከቤተክርስቲያን። አንተ ከዚህም በኋላ የምትነሳ የምትቀጥል አይደለም የሚመስለው። የእግዚአብሔር ጸጋ ዛሬ አንድ ሁለት ሶስት አራት አምስት ስድስት ሄደበኝ የምትለውን ጸጋ በእጥፍ ይመልሳል። ስሙ፣ ምንም ትምክህት የለኝም በምድር ላይ ምንም ንግግር የለኝም። በጸጋው ግን እኮራበታለሁ። ጸጋው ወደ ዓለም መጣ፣ ዓለም አልተቀበለው። ምልክት ላለባቸው ሰዎች የተሰጠው ኢየሱስ ማለት አጠገብ ሰው ያዝ ያዝ። አሁን ያንተን ችግር ለማውራት ጊዜ የለኝም። ያንተን ችግር ለማውራት ጊዜ የለኝም። ችግር ሁሉ እንደተወራ ነው። ለውጥ የለም ማለት ዛሬ ጸጋ ውስጥ ግባ። አሜን አትልም? እዩ እዩ፣ ዮሐንስ ወንጌል ምዕራፍ 8 ላይ ያቺ ሴት ምን የሰራችው ዝሙት ሰርታለች ይላል። እሺ ላንብብላችሁ። እንግዲህ ቃል አታነቡ ማለት ነው። የነቢያት ጉባኤ ስትመጣ ቃል ማንበብ አለን። በትንቢት የሚሳቀፍ ሳይሆን ትንቢት ከቃል ስለሚወጣ ማለት ነው። ኢየሱስ ማለት ነው። ይኸውላችሁ ዮሐንስ ወንጌል ምዕራፍ 8 ላይ ያለውን ቃል እስኪ አንድ ሰው ያወጣልኝ። አዎ ዮሐንስ ወንጌል ምዕራፍ 8። ኢየሱስ ግን ወደ ደብረ ዘይት ማልዶም ደግሞ ሄደ።
መቅደስ ደረሰ።
እሺ።
ሕዝቡ ሁሉ ወደ እርሱ መጡ።
ሕዝቡም ሁሉ ወደ እርሱ
ተቀምጦም ያስተምራቸው
ተቀምጦም ያስተማራቸው እሺ።
ያስተምራቸው ነበረ። ጻፎችና ፈሪሳውያንም
ጠብቁኛው። አንድ ሴት ዛሬ ወደ ጸጋው ትመጣለች። አንድ ሰው ወደ ጸጋው ይመጣል። ወድቃል፣ ወደ ጸጋው ትመጣለህ። እንዴት ቤል አውራ ተሳስተም ይሁን ግን ወደ ጸጋው ትመጣለህ። አንድ ነገር ልንገርህ፣ ሰካራም የፈለገ ሰክሮ ጠጅ ቤት ሳይጣል ብቻ የተንገዳገደ የመጣ church ይግባ፣ እድል አለ። የት ይግባ? የት ይግባ? የሰከረ እንደምንም ብሎ church ከመጣ ስማ፣ እድል አለው ሰውዬ። ብቻ እዛ አይጣል። ሴትዮዋ ምን አድርጋለች? ዝሙት ሰርታለች። ከሰራች በኋላ ሰዎች አላወቁም። ወደ ማን የወሰዱ መሰለ? ወደ ጸጋ ያስጠጓት ነው። ወደ ጸጋ ጋር ሲጠጉ ይሁን ወደ ጸጋ ሲጠጉ ጸጋ የሴቷን ኃጢአት አይደለም የሚያየው። ጸጋ የሴቷን ዝሙትነት አይደለም የሚያየው። ሴት ጸጋ ፈሪሳውያንና ሰዱቃውያኖች የሰጡትን ስም አይደለም የሚያየው። ጸጋ ወረደና ማካካካ በቃ አልገባም፣ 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 አልገባም። ፈሪሳውያኖች ሴቷ አመንዝራ ነች ብለው ስም ሲሰጡ፣ ፈሪሳውያኖች ኃጢአት ሰርታለች ብለው ሲነግሩ፣ ለካ ያቀረቧት ጸጋ ጋር ነው። ለካ የመጣ ያለው ጸጋ ጋር ነው። የመጣ ያለው ለካ ጸጋ ጋር ነው። ትወድቃለች ብሎ ፈሪሳውያኖች የጠበቁ፣ ትወድቃለህ ብሎ ሰዱቃውያኖች የጠበቁ፣ እግዚአብሔር አንተን ያስቀጥላል። ይችላል ይችላል። ወደ ምን የቀረበችው? ወደ ምን? ወደ ምን? ብቻ ምንም ውደቅ። መጽሐፍ ቅዱስ ሙሴ እድል አግኝቶ ነው የቀጠለ ብያለሁ። አብርሃም እድል አግኝቶ ነው የቀጠለው። ኢያሱ እድል አግኝቶ ነው የቀጠለው። ዳዊት እድል አግኝቶ ነው የቀጠለው። ለአንተም ዛሬ እድል አለ። ንቃው እባክህ፣ ለአንተም እድል አለ በለው። ችግርን የሚያሳውን እደፍነዋለሁ። መከራን የሚያሳውን እደፍነዋለሁ። አትለወጥም የሚለውን እደፍናለሁ። አትነሳም የሚለውን እደፍናለሁ። እግዚአብሔር እንደገና ያስቀጥልሃል። ትክክል ላይ ትክክል ላይ እንደ ወድቀሻል እኮ ከዚህ በኋላ አትነሺም የሚልሽ እሱ አጋንንት ነው። መቶ አለው እሱ በፕሮግራም አንድ ቀን ስማ ስማ፣ ከዚህ በኋላ እድል የለም አትነሳም የሚለው እሱ አጋንንት ነው። እኔ ግን ልጸልይላችሁ ዛሬ፣ ልጸልይላችሁ ዛሬ፣ ልጸልይላችሁ ዛሬ። አንተ ላይ የሚያወራ ብዙ ሰው ወንበር ስለያዘ እንጂ ሳይወድቅ ቀርቶ አይደለም። ምን ስለያዘ? ለዚህ ለእኔ አገልጋዮችን መፍረድ ማልቸኩልም። አገልጋዮችን መናገርም አልፈልግም፣ መፍረድም አልፈልግም። ቶሎ መፍረድም መናገርም አልፈልግም። ወንበር ስለያዝ በወንበር አልመካም። አንድ ነገር አለ። አንተ ፈራጅ፣ አንተ ማን አለ? ስሙ፣ አንዳንድ ሰዎች በስተጀርባ ላይ ተስፋ የቆረጡ ሰዎች ጸጋ እናንተን ሲያስቀጥል አያለሁ። ነውናችሁ ወይኔ የኔ ጌታ፣ ይሄ ቃል ያወራሁት አራት ሴቶች በክብር ትመጣለህ። ስማችሁ።
ጀርባችሁ ላይ ድንጋይ ያለ፣ በሰዎቹ በዘርም የተገፋችሁ፣ በአካባቢ የምትታወቁ ሰዎች የእግዚአብሔር ጸጋ ይጎበኛችኋል። ገንዘብ አይረዳችሁም፣ ጸጋ ያግዛችኋል። ዘመድ አይረዳም፣ ጸጋ ያግዛል። አሜን የሚል ሰው ካለ ይሆናል። ቆይ ቆይ፣ ይችላል። እባካችሁ ዛሬ እሑድ የኢየሱስ ቀን ነው። አቤት፣ ስድስቱን ቀን ስሩ፣ አንዱን ቀን አምልኮ አለ። አቤት፣ አንዱ ቀን አምልኮ አለ። እግዚአብሔር ከስድስቱ ቀን ስድስቱን ቀን አምልከኝ ማለት ይችላል። አቤት እ የእኛ በሻ አሁን አንዱን ቀን ስለተሰጠው እንኳን አይመቸኝም ያለው ወጣለሁ፣ 5 ሰዓት ተኩል ወጣለሁ። ኧረ ተው እባክህ፣ ወባ ታመህ 2 ሰዓት ቀን ሙሉ ቤት ውስጥ ይተኛል። እግዚአብሔር አሁን ነፃና እድል ጊዜ ከሰጠ አምልኮ እግዚአብሔር ዝም ብሎ አንተ እዚህ እሱ ያገለግል ቤት ያለው ቁሳቁሱ ይሞላል። እኔ ብዙ ጊዜ የምከሰሰው በሰዓት ነው። ስማ ሰዓት፣ እኔ ደግሞ ለኢየሱስ የማይሆን ሰዓት ፖለቲካ ሳይሆን ጸጋው ከዚህ የሰራ ካለ አደጋ ነው። በሕግ አንተን አልገዛም፣ በጸጋ እገዛለሁ። አሜን አትልም ወይ? አሜን አትልም ወይ? ስለዚህ ሰው በጣም እባካችሁ አንድ ነገር ልንገራችሁ። ውጭ አሁን ይህ ሁሉ ህዝብ ውጭ ያቆመ አንድ መኪና የለውም። ውጭ ያቆመ ጥሩ መኪና የለም፣ ጥሩ ባጃጅ የለም፣ ጥሩ ነገር የለም። ሰዎች መኪናቸውን አቁሞ ነው በቀን ሶስት የሚጮኸው።